ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር እናት የቤተ ክርስቲያን ምልክት የንጽሕናችን መሰረት፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በረከታቸው ይደርብን። ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ መላከ ብርሃን ፍስሐ ጥላሁን ክቡር አባታችን የዚሁ ሀገረ ስብከት ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ፈጣሪያችን እግዚአብሔር በቸርነቱ ስላቆመን ስሙ የተመሰገነ ይሁን። ከአሁን በፊት ላስተማሩን መምህራችን ቃለ ሕይወትን ያሰማልን። እንግዲህ የምንማርበትን ልቡናችንን ይክፈትልን። እግዚአብሔር በፈቀደልንና ባለን ሰዓት የምንማማረው የትምህርታችን ኃይለ ቃል መንፈስን አታጥፉ በሚል ርዕስ እንማማራለን። እስኪ በሉ ሁላችሁም፣ እስኪ በሉ፣ ጨምሩ ጨምሩ። መንፈስን አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ ቅዱስ ጳውሎስ ለተሰሎንቄ ሰዎች የላከላቸው መልእክት ነው። እንግዲህ በቤተ ክርስቲያን ትምህርት ሲሰጥ፣ ትምህርት ስንማር አንድ ጉዳይን ለመቅረፍ ታስቦ እና በአንድ ነገር ላይ እንድናድግ ታስቦ ነው ትምህርት የሚሰጠው። መጽሐፍ ቅዱስ ላይ የተጻፈው ኃይለ ቃልም ለዚሁ ነው። ይህንን ብታስተካክሉት ይሄ ይሞላላችኋል፣ ይህን ብትጨምሩት እንዲህ ትሆናላችሁ የሚል ነው። እውቀት እንድንሰበስብ ብቻ ስላልሆነ፣ ስለዚህ አሁን ዛሬ ቅድም የተማርነውን ይዘን አሁን በምንነጋገረው ኃይለ ቃል ደግሞ የምንተወውና የምንጨምረው ነገር ሲኖር በዚህ ከእግዚአብሔር ጋር እንገናኛለን ማለት ነው። ስለዚህ እግዚአብሔር በቅዱስ መጽሐፍ ካዘዘን ትእዛዝ አንዱ መንፈስን እንዳታጠፉ የሚል፣ ትውልድም ሆነ ሀገርም ሆነ ሕዝብ የሚጠፋው እሱ መንፈስን ሲያጠፋ ነው። መንፈስን ካጠፋን እኛም እንጠፋለን። እግዚአብሔር ስለዚህ መንፈስን አታጥፉ ሲል መንፈስን ካላጠፋችሁ እኔም አላጠፋችሁም ማለት ነው። መንፈስን የምታጠፉ ከሆነ ግን እኔም እናንተን አጠፋችኋለሁ ሲል፣ ስለዚህ እንዳንጠፋ የሚያደርገን ምንድን ነው? መንፈስን አለማጥፋት ነው። ቅድም መምህራችን ኢይመውት ዘእንበለ ዘሐዩ ብለው አስተምረውናል። እኖራለሁ እንጂ እድናለሁ እንጂ አልሞትም። እንዳንሞት የሚያደርገን አንዱ መንፈስን አለማጥፋት ነው። እንድንሞት የሚያደርገን ደግሞ መንፈስን ማጥፋት ነው። እና ቅዱስ ጳውሎስ በደንብ አድርጎ አስጠንቅቆታል። ይህንን ዘመንም ይህንን ያለንበትን ወቅትም አሻግሮ ከደህና ወቅት የሚያደርሰን መንፈስን ያላጠፋን እንደሆነ ነው። ሰዎች ግን እየመጡ በሚነግሩን ነገር እንግዲህ ሰምታችኋል። ልብ ብላችሁ ሁላችሁም አስተውሉ። በየጊዜው የግርግር ነቢያት፣ የግርግር ሰባኪያን፣ የግርግር ሐዋርያት፣ የግርግር ባይታውያን፣ የግርግር ቅዱሳን ይመጣሉ። መቼም ዘመን መቼም ከእውነት አጠገብ ውሸት ጠፍቶ አይደለም። በእግዚአብሔር መስመር ሳጥናኤል ተነስቷል። በቃየል አቤል ተነስቷል። በሙሴ ጠንቋዮች ተነስተዋል። በኤልያስ አክዓብ አለ። በዳዊት ሳኦል አለ። በሌሎችም ዘመን እንዲህ ያለ ነገር እንዲያውም አንድ ነገር ልንገራችሁ፣ ዓለም እስከሚጠፋ ድረስ ከዚች ምድር ብቻ ሳይሆን ከቤተ ክርስቲያን ውስጥም እንኳ ቢሆን ክፉ ሰው አይጠፋም። ይህ እስከ መጨረሻው የሚዘልቅ ነገር ነው። አውቀ ነው የምንሄደው ነገር ነው። ስለዚህ በየጊዜው ሰው እየመጣ እንደምትሰሙት እንዲህ ይለናል። ለምሳሌ በጥር እንደዚህ ይሆናል፣ ኢትዮጵያ እንዲህ ትሆናለች ይላል። አንዱ መጥቶ ደግሞ የለም የካቲት እንደዚህ ይሆናል። አንዱ መጥቶ ሚያዝያ እንዲህ ይሆናል። አንዱ መጋቢት፣ አሁን አንዱ ደግሞ መጥቶ ሐምሌና ነሐሴ ጉድ ሊፈላ ነው ይላል። ሌላው መጥቶ ደግሞ 2015 መስከረም ጨምሮ የኢትዮጵያ ፀሐይ ሊወጣ ነው ይላል። እንዴ እንደዚህ ነው ተብሎ ነው ወይ ፀሐይ የሚወጣው? ኢትዮጵያስ የምትነሳው እንዲህ ብላ ነው ወይ? የኢትዮጵያ ትንሣኤ እያለ ሁሉም ሰው ይናገራል። የተሾመውም የተሻረውም የበቃውም ያመነውም ያለመነውም የኢትዮጵያ ትንሣኤ ቀርቧል ይላል። የኢትዮጵያ የምትነሳው ምን ሆና ነው? ሞታ መሆን አለበት እኮ ልትነሳ ከተባለ ሞታ የሚል አለ። ወይም ደግሞ ካልሆነ ወድቃ መሆን አለበት። ካልወደቀች ልትነሳ አንልም። ካልሞተች ልትድን አንልም። ከሞተችስ የሞተው ምኗ ነው ካለ ደግሞ መንፈስ ሞቶ ነው። መንፈስ ሞቶ ነው። መንፈስ ከሞተ የሚነሳው መንፈስ ሲነሳ ነው። ያ መንፈስ ምንድን ነው? መንፈስ የጋራ ስም ነው። ነፋስም መንፈስ ይባላል። አጋንንትም መንፈስ ይባላል። እነሱ መገዳደልን ያመጣሉ። የሚያጠፋው መንፈስ ማን ይባላል? ጋኔን ነው። ሰይጣን ዲያብሎስ መገዳደልን ያመጣል። እስመ እምትካት ቀታሊ ነፍሰ ሰብእ ውእቱ፣ እርሱ ከጥንት ጀምሮ ነፍሰ ገዳይ ነው። ሰይጣን ከጥንት ጀምሮ አንዱ ግብሩ ውሸት፣ ማታለል፣ ማስመሰል፣ የሐሰት ጥቅስ መጥቀስ እና ነፍስ መግደል፣ ማገዳደል፣ በግፍ መደሰት የሰይጣን ተንኮሉና ግብሩ ነው። መታወቂያው ይሄ ነው። ቅዱስ ጳውሎስ በሰይጣን እንዳንታለል የእሱን ተንኮል አንስተውም ይላል። በዚህ ዘመን የምንታለለው የሰይጣንን ተንኮል ካለማወቅ ነው። የሰይጣንን ተንኮል ያወቀ ሰው በእግዚአብሔር ቸርነት ለመመራት ይቻለዋል። ዲያብሎስ ከሚጠላቸው ሰዎች መካከል ተንኮሉን የሚናገርበት ሰው አይወድም። ተንኮሉን እንዲገባንም አይፈልግም። እንዳይገባን አድርጎ ማጥፋት ስለሚፈልግ ነው እያታለለ፣ እንዲያውም የጸደቅን እንዲመስለን ሁሉ እያደረግን፣ የማንፈጽመውን ትልቅ ገድል እንድንጀምር ጭምር እያደረገ፣ የአቅማችን ጽድቅ አስቶ ትልቅ ጽድቅ በማስጀመር ጭምርም በመዋጋት በመሸንገልና በማታለል እንደወደቅን እንኳን እንዳይገባን በማድረግ ዲያብሎስ ይጥለናል። አንዱ መንፈስ እሱ ዋናው ጋኔን መንፈስ ነው። እሱን ስናጠፋው ሌላ መንፈስ፣ ትክክለኛው መንፈስ ይኖረናል። ያ ሲኖረን መገዳደል ይጠፋል። አንድ ነገር እንገራችሁ። መንፈሳዊ ሰው ክፉ መንፈስን ያጠፋል። ክፉ መንፈስን ስናጠፋው መገዳደል ይቆማል። በዚህ ወቅትም እኮ ኢትዮጵያ ውስጥ የሚሞቱ ሰዎች አሉ። በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ሰከንድ አሁን የሚሞቱ፣ አሁን የሚታሰሩ፣ አሁን የሚገፉ ሰዎች ይኖራሉ። ይህን መገዳደል ምንድን ነው የሚያቆመው ሲባል መንፈስን ማጥፋት። ለምሳሌ ሶስት አጭር አጭር ነገሮችን ልንገራችሁ። መንፈሳዊ ሆነው መንፈስን ገስጸው የሕይወት መንፈስን ይዘው የሚገድል መንፈስን ገስጸው ሕይወት ያስቀጠሉ አባቶች አንዱ ቅዱስ ዳዊት። ቅዱስ ዳዊት ምንድን ነበረ? መንፈሳዊ ሰው ነው። የእግዚአብሔር መንፈስ ያደረበት ሰው ነው። ሰባት ሀብታት አድረውበታል። ሀብተ መንፈስ ቅዱስ በሱ ላይ አለ። በሳኦል ደግሞ የቅናት መንፈስ አለበት። እንግዲህ ደጋግሜ እኔ እንደው ደጋግሜ ያልኩት ሌሎች መምህራንም ያስተምሩታል። እኔ በቆምኩበት ቦታ ላይ ግን ደጋግሜ የምናገረው ነገር አለ። የዲያብሎስ ሶስት ዋና ተንኮሎች የሚባሉት ቅናት፣ ምቀኝነትና ትዕቢት ናቸው። ሶስቱም ቅደም ተከተል አላቸው። ትዕቢተኛ ሰው ይቀናል። የሚቀና ሰው ምቀኛ ይሆናል። የሚመቀኝ ሰው ደግሞ ነፍስ መግደል ነው። እኔ ትልቅ ነኝ ብሎ የሚያስብ ሰው ሌላውን ትንሽ አድርጎ ስለሚያስብ ሊተካከለኝ ነው ብሎ የሚያስበውን ሰው ሁሉ እየገደለ ይኖራል። ይመቀኘዋል፣ አይፈልግም። ስለዚያ በውስጥ ያለ እስመ ቅንዓት ትበልዖሙ ለልበ ብዙኃን በመዓት፣ ቅናት የብዙ ሰዎችን ልብ እንደ እሳት ትበላቸዋለች ብሎ ሰሎሞን እንደተናገረ በሳኦል ያለ የቅናት መንፈስ፣ በቅዱስ ዳዊት ላይ ያለ ደግሞ የሕይወት መንፈስ። ሳኦል ምን አደረገ? አንድ ቀን አታሎ አታሎ ያንን አታሎ ዳዊት ወልድየ ቃልከ ማእዘኒ፣ ዳዊት ወልድየ ቃልከ ማእዘኒ፣ ዳዊት ልጄ ዳዊት በገናውን ስትደረድር መዝሙርን ስትዘምር ያንተ ቃል እኮ ልብ ይሰብራል፣ ያንተ ልብ እኮ ያንተ ቃል ልብ ይመስጣል፣ እባክህን በገና ደርድርልኝ ዘምርልኝ ብሎ ጠራው። እሱ እውነት ነው ብሎ ይደረድራል። ሄዶ ሲደረድርለት ከግድግዳ ተጠግቶ የተቀመጠውን ቅዱስ ዳዊትን ከግድግዳው ጋር በጦር አጣብቶ ለመግደል ጦሩን ወረወረ። ሲወረውር ቅዱስ ዳዊት ምን አለ? አድኅነኒ እግዚኦ እምብእሲ እኩይ፣ አቤቱ ከክፉ ሰው አድነኝ የሚለውን ቃል ከአንደበቱ ሲናገር ሰይፉ ግድግዳው ላይ አርፎ ቅዱስ ዳዊት ተሰወረ፣ ወጥቶ ሄደ። አያችሁ፣ በዳዊት ላይ ያለው በቅዱስ ዳዊት ላይ ያለው የሕይወት መንፈስ በሳኦል ላይ ያለውን የመግደልና የደም ማፍሰስ መንፈስ አቅም እንዲያጣ ያደርገዋል።
ደግሞ አንድ ልጨምራለሁ። አንዱ ማን ነው? ኤልያስ ነው። ኤልያስ ህዝቡ ጣዖት እያመለከ ቢያስቸግረው ከዚህ ሁሉ ነገር እኮ ይህ ህዝብ ጣዖት እያመለከ በሃይማኖት እየተለያየ ያስቸገረ ከእውነተኛው ሃይማኖት እየወጣ ያለ ቢጠግብ ነው። በዓለም ላይ እኮ ብዙ እምነትን ያፈላው ጥጋብ እኮ ነው። ያ ምን መሰላችሁ? ቢጠግብ ነው። ስለዚህ ዝናብ አዝነበ በፀሐይ አብቅለ፣ በዝናብ አብቅለ፣ በፀሐይ አብስለ አታብላቸው፣ ሰማይ ይዘጋ ብሎ ዘጋው። 3 ዓመት ከ3 ወር በሙሉ ዝናብ ሳይዘንብ ከቆየ በኋላ ምን ሆነ? ኤልያስ እግዚአብሔር ሂድና ዝናብ አዝንብ ብሎ ላከው። አክዓብ ኤልያስን ፍለጋ ሲንከራተት ኤልያስን አግኝቼው አንድ ቀን ገድየው፣ ይሄን ነፍሰ ገዳይ እሱ ሊገል እያለ ይሄን ነፍሰ ገዳይ ይላል። እንስሳት አራዊት በሞት በውሃ ጥም እንዲያልቁ ያደረገ ሰማይ እየለጎመ ባገኘሁት አለ። አገኘ። ሲያገኘው አንተኑ ዘትገፈትኦሙ ለእስራኤል፣ እስራኤልን የረጅም አጭር፣ የቀይ ጥቁር፣ የወፍራም ቀጭን የምታደርገው፣ እስራኤልን የምትገለባብጥ፣ ሰማይ ለጉመህ ሀገር የምታፈርስ ኤልያስ አንተ ነህ አለው። አኮ አነ ዘገፈትኦሙ ለእስራኤል፣ እስራኤልን የምገለባብጣቸው እኔ አይደለሁም፣ አንተና የአባትህ ቤት ጣዖት እያመለካችሁ አንተ ነህ እስራኤልን የምትገለብጥ አለው። ሊቃውንት እዚህ ላይ እንዲህ ሲለው ተመልከቱ። በል አሁንም ሂድ ወደ ቤት ግባ፣ እግዚአብሔር ዝናብ ያዘንባል አለ። አይ የለም የለም፣ እንደሱ አይደለም። ታሪኩን የፊተኛውን ወደኋላ መጣው። እኔ አይደለም እስራኤልን የምገለባብጥ፣ አንተ ንጉሱ ነህ፣ አንተ ነህ ሀገሪቱን የገለበጥካት አለው። እንዲህ ሲለው ምን አደረገ? ተመልከቱ። አሁንም እስከ መቼ ነው በሁለት ሀሳብ የምታነክሱት? መስዋዕት እናቅርብ፣ መስዋዕቱን የተቀበለለት አምላክ ይመለክ አለ። እሱ ለእግዚአብሔር፣ እነሱ ለጣዖት ሰው። ጣዖቱ ተሸነፈ፣ እግዚአብሔር መስዋዕት ተቀበለ። ቁም ነገሩ እዚህ ልናገረው የፈለግኩት አንድ ነገር ነው። የኤልያስን ታሪክ በሌላ ጊዜ በሰፊው ትማሩታላችሁ። ምን ማለት ነው? ሊቃውንት ምን ይላሉ? ንጉሱ ሊገለው የሚፈልገውን ኤልያስ ባገኘው ጊዜ ያልገደለው ለምንድን ነው? እንዴት የፎከረበትን ነቢይ አልገደለውም ቢባል በኤልያስ ላይ ያደረው የሕይወት መንፈስ በአክዓብ ላይ ያደረው የመግደል መንፈስ ገስጾት ነው ይላል። ገስጾት ሊገለው የመጣውን ነቢይ ሳይገለው ተመለሰ። ሊገሉን የመጡትን ሰዎች የሚመልሳቸው መንፈስ በእኛ ላይ ሲኖር ነው። መንፈሳዊነት ሲኖረን ነው። ሌላ አንድ ልጨምር፣ ሶስት ስላልኳቸው በአዲስ ኪዳን የተደረገ ቅዱስ ጳውሎስ በአንድ ወቅት ረሃብ አስቸግሮት ነበረ። ዋሻ ውስጥ ተቀምጦ ረሃብ አስቸገረው። ሲያስቸግረው ምን አደረገ? ወጥቶ እንዳይሰብክ እሱ የሚሰብክባቸው ሰዎች ሰው ይበላል። ዋሻ እንዳይቀመጥ ረሃብ ሊበላው ነው። አይ እመቤቴ፣ ምን አለ ልጅሽን ለምነሽ የዕለት እንጀራ ቢሰጠኝ አላት። ወጥተህ ስበክ አለችው። ይገሉኛል፣ የክርስቶስ ወታደር ነኝ ብሎ ሞት ፈርቶ የሚሆን ነገር የለም። ወጥተህ ስበክና ከሞትክ ሙት አለችው። እሺ ብሎ ወጥቶ ሄደ። በጀልባ ተሳፍሮ ለስብከት ሲሄድ ሰዎቹ ሊበሉት በሌላ ጀልባ ተከተሉት። መጡበት። ከሱ አቅጣጫ ከተቃራኒ አቅጣጫ መጡበት። ሊበሉኝ ነው፣ ሊበሉኝ ነው፣ ሊበሉኝ ነው አለ ቅዱስ ጳውሎስ። እመቤታችን ምን አለችው? በጌታዬ በኢየሱስ ክርስቶስ ስም በእናቱ ምልጃ እያልክ ውሃውን እየቆነጠርክ እርጫቸው አለ። ከመሃል ባህር ላይ ዋጡ ይበሉ ሲል ተመልከቱ። ምን አደረገ? ውሃውን እየቆነጠረ ሲረጫቸው የእግዚአብሔር አገልጋይ ጳውሎስ ሆይ የሕይወትን ትምህርት አስተምረን፣ አጥምቀን፣ ወደ ሕይወት መንገድ ምራን እያሉ ተመለሱ ማለት ነው። ለምን? በቅዱስ ጳውሎስ ላይ ያደረው የሕይወት ትምህርት እሙይት አምሰጠት ነፍስነ ያለ ቅዱስ ጳውሎስ ቅዱስ ዳዊት ለዚህ ነው። ነፍሳችን ከጎርፍ ፈሳሽ አመለጠች። አምሰጠት ነፍስነ እማየ ሀከክ፣ ነፍሳችን ከውህከት ውሃ ከጎርፍ አመለጠች። መስገርትሰ ተቀጥቀጠት ወንሕነሰ ድኅነ ብሎ የተናገረው ለዚህ ነው። በቅዱስ ጳውሎስ ላይ ያደረው የሕይወት መንፈስ የእነዚያ ነፍሰ በላ ሰዎች፣ የሰው ደም የሚቀምሱ ሰዎችን የመግደል መንፈስ አራቀው። ዛሬም ክርስቲያኖችን በሚያርዱ፣ ንጹሕ ኢትዮጵያውያንን በሚያርዱ፣ በሚገድሉ ላይ ያደረውን የመገዳደልና የደም መፍሰስ መንፈስ አምላከ ቅዱሳን በሐዋርያት ስልጣን ያስወግድልን። የአባቶቻችን አምላክ ይርዳን። ስለዚህ መግደል የሚጠፋው ክፉ መንፈስ ከኛ ሲርቅ ነው። ክፉ መንፈስን ከኢትዮጵያ ስናርቀው ነው። ያን ክፉ መንፈስ የሚያርቀው በእኛ ላይ ያለው መንፈስ ያልጠፋ እንደሆነ ነው። ስለዚህ ክፉ መንፈስ እንዲጠፋ መንፈስን አታጥፉ። እስኪ በሉ፣ ክፉ መንፈስ እንዲጠፋ በሉ። ምን አታጥፉ? መንፈስን አታጥፉ። መንፈስን ካላጠፋችሁት ክፉ መንፈስ ይጠፋላችኋል።
መንፈስ ምንድን ነው? ቅዱስ መንፈስ። ያ ቅዱስ መንፈስ ልናጠፋው የማይገባን ከእኛ ጋር ሊኖር የሚገባው መንፈስ አለ። የመጀመሪያው መንፈስ መንፈስ ቅዱስ ነው። እንደምታውቁ መንፈስ ቅዱስ ኢታምዕዎ ለመንፈስ ቅዱስ ዘቦቱ አተቡክሙ፣ በ40 ቀን በ80 ቀን፣ በ40 ቀን በ80 ቀን የከበራችሁበትን የታተማችሁበትን መንፈስ ቅዱስን አታሳዝኑት፣ ማደሪያ አታሳጡት። መንፈስ ቅዱስ ከእናንተ ማደሪያ እንዲያጣ አታድርጉት ማለት ነው። መንፈስ ቅዱስ ለምን በ40 ቀን በ80 ቀን ከእኛ ጋር አድሯል። ሰው በውሃ ይጠመቃል፣ ሜሮን ይቀባል። ያን ጊዜ የንጉሥ መቅደስ ይሆናል። ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁም ምን ብሎ እንደተናገረ ሰው የእግዚአብሔር ማደሪያ ነው። ሰው የእግዚአብሔር ሀገር ነው። ያን በበደለ ጊዜ ግን መንፈስ ቅዱስ ከሱ ማደሪያን ያጣል። ሲረክስ፣ ሲጎሰቁል፣ ከእግር ጥፍሩ እስከ ራስ ፀጉሩ ያለውን አካሉን ሲያረክሰው መንፈስ ቅዱስ በሱ ማደሪያ ያጣልና ይሸሸዋል። ሲሸሸው ያ ጊዜ ምን ይሆናል ማለት ነው? ሰውየው ብቻውን ይሆናል። ብቻውን ሲሆን ደግሞ ማንም እነስት ጸቆኖ ብሏል በኢሳይያስ። አጥሩን አፈርሰዋለሁ፣ ቅጥሩን አፈርሰዋለሁ። ከዚያስ ምን ይሆናል? ወይበልዓ ኩሉ ኃላፊ ፍኖት፣ ኃላፊ አግዳሚ ሁሉ እየቆረጠ ይበላዋል። አጥር የሌለው አዝመራ ስለሆነ የመንፈስ ቅዱስ አጥር ቅጥር ከኛ እንዲርቀን እንደ ጦር ጉሮሮ እንደ ፈረስ ጆሮ ተካክለን እንበድላለን፣ እንሰርቃለን፣ እናመነዝራለን፣ እንዋሻለን። የቤት ውስጥ ክርስትና የለንም፣ የቤተ ክርስቲያን እንጂ። የቤት ውስጥ ክርስትና የስልክ ክርስትና እንኳን የለንም እኮ። ስልካችን እንኳን በአቅሙ ክርስቲያን እንዳይሆን ስንት ጉድ ይዘንበታል። ቤታችን ክርስቲያንነት የለውም። ስለዚህ እንዲህ ያለ ሕይወት ስለሌለን መንፈስ ቅዱስ ከኛ እንዲሸሽ እያደረግነው ነው። ክፉ እየሰራችሁ አታሳዝኑት፣ ራሳችሁን አታርክሱት። እንደዚያ ስንረክስ መንፈስ ቅዱስ ከኛ ሲርቅ ብቻችን እንሆናለን፣ ሁሉ ይቆርጠናል ማለት። እግዚአብሔር ከኛ ጋር ከሆነ ግን ምን ይሆናል? ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋር ከሆነ ግን ማን ያሸንፈናል? እግዚአብሔር ከኛ ጋር የሚሆነው ምንድን ነው? መንፈስ ቅዱስ ከኛ ጋር ሲሆን፣ መንፈስ ቅዱስ ከኛ ጋር የሚሆነው በምንድን ነው? በቤተ ክርስቲያን፣ በቅዳሴ፣ በኪዳን፣ በጸሎት፣ በመንፈሳዊ ቡራኬ፣ በንስሐ፣ በእንደዚህ ያሉት ሁሉ በቅዱስ ቁርባን መንፈስ ቅዱስ ከኛ ጋር ይሆናል። ከቤተ ክርስቲያን፣ ከኪዳን፣ ከቅዳሴ፣ ከቁርባን፣ ከጸሎት፣ ከክህነት እነዚህ ሁሉ የመንፈስ ቅዱስ ምንድን ናቸው? የመንፈስ ቅዱስ መግቦት የሚፈጸምባቸው ናቸው። የክርስቶስን ስጋና ደም ስንቀበል መንፈስ ቅዱስም አብም ወልድም ከኛ ጋር ይሆናል። በክህነት ስንባረክና ከንስሐ አባት ሳንርቅ ስንቅ ሲቀር መንፈስ ቅዱስ ከኛ ጋር ይሆናል። ቤተ ክርስቲያን የመንፈስ ቅዱስ አዳራሽ ናት። ከቤተ ክርስቲያን ሳንታጣ ስንቀር መንፈስ ቅዱስ ከኛ ጋር ይሆናል። ጸልየን ስንወጣ የመንፈስ ቅዱስ ማደሪያው መንፈስ ወይም ነፍስ ስለሆነች ነፍስ ስትቀደስ መንፈስ ቅዱስ በእኛ አድሮ ስለሚኖር ያን ጊዜ ብቻችን አንሆንም። ወጥተን የምንገባው እግዚአብሔር አብሮን ወጥቶ አብሮን ሲገባ አብሮን ሲያድር ነው። ስለዚህ ሁለንተናችሁን ቀድሱት ነው። ስለዚህ መንፈስን አታጥፉ ማለት መንፈስ ቅዱስን አታሳዝኑት። እግዚአብሔር በኦሪት ዘፍጥረት ምዕራፍ 6 ላይ እነዚህ ሕዝቦች ስጋ ብቻ ናቸውና መንፈስ በእነሱ ላይ አድሮ አይኖርም። እነዚህ ሕዝቦች መንፈስ ስጋ ብቻ ናቸው፣ አንዳችም የነፍስ ቁም ነገር የላቸውም። ውለው የሚያድሩት፣ ወጥተው የሚገቡት፣ የሚናገሩት፣ የሚራመዱት፣ የሚጨብጡት፣ የሚሰሩት፣ የሚማሩት፣ የሚኖሩት ሁሉ ለስጋ ብቻ ነው። ለስጋ ብቻ ይሮጣሉና በእነዚህ ላይ መንፈስ አድሮ አይኖርም። የሚያስተዳድራቸው የስጋ ምኞት ብቻ ነው። ለዚያ ምኞት ብቻ ስለሚኖሩ የስጋ ምኞት ደግሞ በስጋ ሊጠፋ ይገባዋል። እግዚአብሔር የንፍር ውሃ አምጥቶ አጠፋቸው። የጠፉት ስጋ ብቻ ስለሆኑ። ስለዚህ መንፈስን አታጥፉ። የ40 ቀን የ80 ቀን ምናችሁን መንፈስ ቅዱስን አሳዝናችሁ አታስወጡት። አባቶቻችን ያሉ ሀብትኬ መንፈስ ቅዱስ ውእቱ፣ ሀብትኬ ሰናይ መንፈስ ቅዱስ ውእቱ፣ በጎ ሀብትስ በላይ መንፈስ ቅዱስ። እስኪ በሉ አንድ ጊዜ በጎ ሀብትስ በላይ በሉ። ማን ነው አለ? መንፈስ ቅዱስ። በጎ ሀብት ይለዋል መንፈስ ቅዱስ ነው። የሚጠብቅ መንፈስ ቅዱስ ነው። የሚያኖር መንፈስ ቅዱስ ነው። የሚመግብ መንፈስ ቅዱስ ነው። እውቀት የሚያበራ መንፈስ ቅዱስ ነው። መንፈስ እግዚአብሔር ቅዱስ በእኛ ላይ ካለ አብርሆትም ይኖረናል፣ የበራ ልቡናም ይኖረናል፣ ኃይል ይኖረናል፣ ጽናት ይኖረናል፣ ጥባት ይኖረናል። ጸሎታችን እንኳን ይከናወናል። ስለዚህ መንፈስ ቅዱስ እንዴት እንደምንጸልይ አናውቅምና መንፈስ ቅዱስ ስለኛ ይፈርዳል ብሎ የሚናገረው ምንድን ነው? የሚጸልይ ልብ እንኳን እንዲኖረን የሚያደርገው መንፈስ ቅዱስ ነው። ስለዚህ ራስን መቀደስ ላይ በደንብ ትኩረት ብናደርግ እንደው መልካም ነው። እውነቴን ነው የምነግራችሁ።
ደጋግሜ የምነግራችሁ ራስን ማንጻት ላይ ትኩረት ማድረግ አለብን። ራስን መቀደስ ላይ መንጻት፣ ሌት ተቀን ለንጽህና እንጋደል፣ እንልፋ፣ እንድከም፣ የተጫነንን አቧራ እናራግፈው፣ እግዚአብሔር በእኛ ላይ እንዲያድር እናደርገው። ያን ጊዜ እናንተ ዝም ትላላችሁ፣ የእስራኤል አምላክ ስለ እናንተ ይዋጋል ተብሎ የተናገረው ይፈጸምና ጉልበታችን እግዚአብሔር ስለኛ ይዋጋል፣ ይከራከራል። ተባዕ ውእቱ ዘያደቅቅ ይላል። ተመልከቱ። እርሱ የሰባሪዎችን መዝራዕተ እኩያን የክፉዎችን ክንድ የሚሰብር እሱ ኃያል ነው፣ ጽኑ ነው። ጠቢብ ውእቱ ዘያረስዕ ምክረ መካርያን የመካሪዎችን ምክር የሚያስረሳ ጥበበኛ ነው እግዚአብሔር። እግዚአብሔር በእኛ እንዲያድር ብቻ እንፍቀድለት። እኛ የቆረጥናቸው ዱላዎች፣ እኛ የፈተልናቸው ገመዶች፣ እኛ ያደራጃትናቸው የሳልናቸው ስለቶች ምንም ወግተው አያሸንፉም። የሚያሸንፍ እግዚአብሔር ነው። አሸናፊ እግዚአብሔር ከእኛ ጋር እንዲሆን ብቸኛው መፍትሄ ሌት ተቀን ደክመን ከርኩሰታችን መላቀቅ ነው። እግዚአብሔር ሁላችንንም ያላቀን። ሁለተኛው መንፈስን አታጡ የተባሉት መንፈስ የተባሉ ቅዱሳን መላእክት ናቸው። ቅዱሳን መላእክት መንፈስ ይባላሉ። ከመላእክት ጋር አትጣሉ ነው። ከመላእክት ጋር አትጣሉ። ከመላእክት ጋር የተጣላ ሰው ምን ያደርጋል? ይቀሰፋል፣ ይጠፋል። ዕብራውያን ምዕራፍ 11 ቁጥር 17 ላይ እንዲህ የሚል ቃል ታገኛላችሁ። አኮኑ መላእክት መንፈስ እሙንቱ እለ ይትለአኩ ለመልሕቅ በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። መላእክት እኮ የዘላለም ሕይወት ለሚወርሱ ሰዎች የሚላኩ መናፍስት አይደለም? የዘላለም ሕይወት እንድንወርስ እንዳንቀሰፍ በእድሜያችን ተጠቅመን ርስት እንድንወርስበት የምንበቃው ሕይወት ያለው መልአክ ከኛ ጋር ሲሆን ነው። የሙት መልአክ የሚርቅልን፣ የሞት መልአክ ርቆ የሕይወት መልአክ መልአከከ ኄረ ወመራሔ ፈኑ ለነ የምንለው ለዚህ እኮ ነው። ቸር የሚመራ መልአክህን በየቀኑ ላክልን። ተመልከቱ፣ ሠራዔ ኩልነ ወኢትኅድገነ፣ በየቀኑ በየመዓልቱ አንተ ስራን፣ ቅጣን፣ ምራን፣ አስተዳድረን፣ በዚህ ውጡ በዚህ ግቡ በለን። የሚመራን የሚያስተዳድረን መልአክ አትንሳን፣ ቸር መልአክ ስጠን የሚባለው ስለዚህ ነው። መላእክት ግን ከኛ ሲርቁ ከመልአክ ጋር የተጣላ ሰው ይቀሰፋል። መላእክት መናፍስት፣ ለዚያውም የሕይወት ርስት ለመውረስ የሚላኩ መላእክት የዘላለም ሕይወት ለሚወርሱ ሰዎች የሚላኩ መናፍስት ከሆኑ ከመልአክ የተጣላ ሰው ለዘላለም ሕይወት አይበቃም። የዘላለም ሕይወት ክርስቶስ ሲሆን ወደ ክርስቶስ የሚደርሰው በመላእክት ነው። ሰው ከመልአክ ጋር ግን በምንድን ነው የሚጣላው? ሰው ከመልአክ ጋር የሚጣላው አንደኛ ዘረኛ ሲሆን ነው። እንዲህ እውነቴን ነው የምነግራችሁ፣ እማምላክ ነው። ብትቆረጥሙትም ባትቆረጥሙት ሰው ዘረኛ ከሆነ ከመልአክ ጋር ይጣላል። ከመልአክ ጋር የሆነ ሰው ግን የተጣላ ደግሞ ያልቃል። ለምን እንደሆነ ልንገራችሁ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ያለ ቃል አንድ ኃይለ ቃል ብቻ ልንገራችሁ። ኢያሱ ኢያሪኮን አፍርሶ ወደ ኢያሪኮ ሊገባ ሲል በኢያሪኮ ውስጥ ሳለ ወሶበ ኮነ ኢያሱ ውስተ ኢያሪኮ፣ ኢያሱ ኢያሪኮ በገባ ጊዜ ይላል መልአክን ትክ ብሎ አየ፣ ሰው መስሎ ታየው። ኢያሱ ያንን መልአክ እንዳየ ምን አንድ ጥያቄ አቀረበለት። እምሰብአ ዚአንኑ ወሚመ እምፀርነ አንተ፣ ከወገኖቻችን ነህ ወይስ ከጠላቶቻችን ነህ ብሎ ጠየቀው። መልአኩን ነው እንግዲህ ልብ ብላችሁ ስሙ። ከእኛ ወገን ነህ ወይስ ከጠላቶቻችን ነህ አለው። ከእናንተም ጋር ነኝ ሳይል ከጠላቶቻችን ሳይል አንሰ መልአከ ኃይሉ ለእግዚአብሔር፣ እኔ የእግዚአብሔር ወገን ነኝ አለ። የእናንተ ወገን ነኝ ሳይለው ማለት ነው። የአንተ ወገን ነኝ። እንግዲህ ሊረዳ የመጣ ኢያሱን ነው። መልሱ ምንድን ነበር? ከኢያሱ ለኢያሱ የመጣ መልአክ የአንተ ወገን ነኝ ሳይል የገሌ የገሌ አይደለሁም የእግዚአብሔር ለሆነ ሁሉ የምላክ ነኝ ሲለው እኔ እግዚአብሔር ያህል ምንድን ነው አለ? ኃያል ሊቀ መላእክት ነኝ አለው ቅዱስ ሚካኤል። እኔ እግዚአብሔር ወገን ነኝ፣ የእግዚአብሔር ለሆነ ሁሉ ይጥቆርም ይክሳም ይቅላም ይጥቆርም ይወፍርም ይቅጠንም የምስራቅም የምዕራብም የሰሜንም የደቡብም ይሁን እላከዋለሁ፣ አገለግለዋለሁ፣ መግበዋለሁ፣ እጠብቀዋለሁ ሲለው ነው። እዚህ በኋላ ወወድቀ ኢያሱ በገጹ ወሰገደ ሎቱ፣ ኢያሱም ወድቆ በእግሩ በግንባሩ ፍግም ብሎ ሰገደለት ይላል። ለመላእክት ስግደት እንዲገባ ያንን በማድረጉ ኢያሪኮን ያፈረሰለት የቅዱስ መላእክት የቅዱስ ሚካኤል ጥበቃና ረድኤት ነው። የእግዚአብሔር ከሆንክ እረዳሃለሁ። ምን ማለት መሰላችሁ? ይህ ጥንቃቄ ከእኛ ወገን ነው ወይስ ከፍልስጤማውያን ሲለው ያንተ ነኝ ያላለበት ምክንያት አንተም ነገ እንደ ፍልስጤማውያን ከበደልክ አንተንም አጠፋሃለሁ ሲለው የእግዚአብሔር እስከሆንክ ድረስ ከኔ ጋር ወዳጅነታችን ይቀጥላል፣ እረዳሃለሁ። ክፉ ስትሆን አንተንም እቀስፋለሁ ለማለት ነው። ከመልአክ ጋር አትጣሉ ያለው ለዚህ ነው።
የገሌ የገሌ አይሉም። ቅዱሳን መላእክት የሁሉም ናቸው። ስለዚህ አንድ ክፉ መላእክት የአንድነት መላእክት ስለሆኑ ክፉ ሰውን የሚለያይ ሰውን፣ ነገረ ሰሪ ሰውን፣ ሰውን የሚለያይ ስራ የሚሰራ እግዚአብሔር ሰባት ነገሮችን ይጠላል፣ ስድስት ነገሮች ይጠላል፣ ሰባተኛውን አጥብቆ ይጸየፋል። ትዕቢተኛ፣ ሐሰተኛ ምላስ፣ የሰው ደም የምታፈስ እጅ፣ ወደ ክፉ የምትግረሩት፣ ክፋትን የምታበቅል ልብ ይልና ሰባተኛይቱን እግዚአብሔር አጥብቆ ይጠላታል። በወንድማማች መካከል ጠብን የሚዘራ አንደበት ይላል። ነገር ሰርቶ አገር የሚያፈርስ ሰው የሚያጣላን ሰው ማለት መላእክት የአንድነት ናቸውና የሚለያይን ሰው፣ ማህበርን የሚበትን፣ አንድነትን የሚያጎድል፣ አንዱን ከአንዱ የሚያሳንስ ሰው ምን መሆን አለበት? ይህንን መላእክት ይጣሉታል። አሁንም ቢሆን ለቤተ ክርስቲያን ስንል ሁላችንም መጠበቅ ያለብን አንድም ነገር ከምናችንም ሁሉ በላይ የቤተ ክርስቲያን አንድነት ሊቀድም ይገባል። ከምንም በላይ ከምንወደው መምህር፣ ከምንወደው ካህን፣ ከምንወደው መነኩሴ፣ ሁሉም ከሁሉም ከሁሉም ቤተ ክርስቲያን ትቀድማለች። ቤተ ክርስቲያን ስትኖርልን ሁሉ ይኖራል። ለቤተ ክርስቲያን አንድነት ቅድሚያ መሞት ከሞትም ለእሷ እንሞታለን። ስለዚህ የሚለያይ ሰውን መላእክት ይጣሉታል። ንስሐ የማይገባን ሰው መላእክት ይጣሉታል። በሰማይ መላእክት በአንድ ንስሐ በሚገባ ሰው ደስታ ይደረጋል ከተባለ ንስሐ በማይገባ በአንድ ኃጢአተኛ ሰው በሰማይ መላእክት ሐዘን ይደረጋል። ቃል በራማ ተሰማ ይላል አይደል? በራማ ቃል ተሰማ ይላል። ማቴዎስ ወንጌል ምዕራፍ 2 ላይ ልቅሶ ሐዘን ተሰማ ይላል። ራሔል እንዘ ትበኪ በእንተ ውሉዳ፣ ራሔልም አለቀሰች ለልጆቿ፣ እስመ ኢኮንዋ ውሉዳ ውሉደ፣ ልጆቿ ልጅ አልሆኗታልና ራሔል አለቀሰች። ቃል በራማ ተሰማ ይላል። ይህን ሊቃውንት ሲተረጉሙት ራሔል የተባለች መንግሥተ ሰማያት ናት። ራሔል አለቀሰች ማለት መንግሥተ ሰማያት የሚገባባት አታዘነች። ከልሂቅ እስከ ደቂቅ እየበደለ ሰው ሁሉ አልገባብኝ ብላ አለ ብላ አዘነች። በራማ ተሰማ፣ ራማ ብሂል ልዑል መካን፣ በሰማይ ልቅሶ ተሰማ ማለት መላእክት ስለ ሰው ልጆች ክፋት አዘኑ። ሰው እንዴት ያለ ፍጡር ነው፣ አምላኩ ሙቶለት እንኳን የማይመለስ ብለው አዘኑ ማለት። መላእክትን የሚያሳዝናቸው ንስሐ የማይገባ ሰው ነው። እግዚአብሔር አሁን ሊቅ ስለሆን የሚምረን መስሏችኋል? እግዚአብሔር እንዲሁ አሁን ዝም ብለን እግዚአብሔር ይዘበትበታል፣ እግዚአብሔር ይቀለድበታል፣ እግዚአብሔር በማስመሰል ያጸድቃል? አያጸድቅም። ሁላችንም ንስሐ መግባት ይጠበቅብናል። አሁን ይሄ የሐዋርያት ጾሙም የንስሐ ጊዜያችን መሆን አለብን። ለምደነዋል። ለነገሩ ንስሐውን ማለት ንስሐ ግቡን ለምድ ነው አሁን ማለት ያ በሀገራችን ገበሬ የበሰበሰ ዝናብ አይፈራም ይላል። ሰው ዝናብ ከመታው ዝናብ እንደማይፈራ አሁን ኃጢአትን ስለለመደው ሰው አይደነግጥም። ሰሎሞን አለ ብፁዕ ዘይደነግጥ በእንተ ጽድቅ አለ ተግሣጽ 3 ቁጥር 1። ስለ ጽድቅ የሚደነግጥ ሰው ምንድን ነው? ብፁዕ ነው። እንዲያውም ሰው ወደ ቤተ ክርስቲያን እየቀረበ መጣ ቁጥር ኃጢአትን እየለመደው እያቻቻለው ይመጣል። እንዲያውም ምን ይላል? ኃጢአተኛነትን እንደ ስልጣን እየቆጠረ ተው እባካችሁ ይቺ ስራ አልገባህም እናቴ፣ አንተ ገና ነህ፣ የዛሬ 5 ዓመት እናያለን። ጀማሪ ክርስቲያን ከጳጳስ ይበልጣል እንደተባለው ማለት እንዳይጸድቅም እንመጻደቅበታለን። አቃላዮች እንሆናለን። ማቃለል ስርዓትን ሁሉ ሲቀነስ ይሄ ቀላል ነው፣ ዋናው ትልቁ ነገር ይሄ ነው። ኧረ ስንት ከባድ ኃጢአት አለ እያል ለኃጢአታችን እንዲህ አለ። እግዚአብሔር የሚወደው ኃጢአት አለ ወይ አለ ዮሐንስ አፈወርቅ። የለም። እግዚአብሔር የሚወደው ኃጢአት ከሌለ፣ እግዚአብሔር ኃጢአት የሆነን ሁሉ ከጠላ፣ ያንን ኃጢአት የሚሰራን ሰው ገሃነም ያወርደዋል አያወርደውም? ያወርደዋል። እንግዲያስ የኃጢአት ከባዱ የትኛው ነው ካልከኝ ይላል፣ ተመልከቱ፣ ሲኦል የማያወርድ ኃጢአት እስከሌለ ድረስ ሁሉም ኃጢአት ከባድ ነው ይላል። ነፍስ መግደል ከባድ ነው፣ ዝሙት ከባድ ነው፣ ጥንቆላ ከባድ ነው፣ ስድብ ቀላል ነው አትበል። ሲኦል እስካወረደ ድረስ ሁሉም ኃጢአት እኩል ነው። ሁሉም ኃጢአት ትንሽ የሚባል ጽድቅም የለም፣ ትንሽ የሚባል ኃጢአትም የለም። ስለዚህ ሁሉንም ለቅመህ ተዘጋጅተህ አጥራቸው፣ ራስህን ንጹሕ አድርግ። ስለዚህ ቅዱሳን መላእክት ቢያንስ ቅድም እንዳልኳችሁ የመጀመሪያው ባንረክስ ባንጎሰቁል እግዚአብሔር ያድርብን ነበር። ከጎሰቆልን ደግሞ መላእክት ረድተው ወደ መንፈስ ቅዱስ እንዲያቀርቡን ደግሞ በንስሐ መንጻት ይገባል። ሶስተኛ፣ ባልንጀራውን የሚጠላ ሰው መላእክት አይወዱም። አሁን ማቴዎስ ወንጌል ምዕራፍ 18 ያለ አንድ ቃል ልንገራችሁ። ይሄ ነገር ስለለመዳችሁት ሊቀልባችሁ ይችላል። በማቴዎስ ወንጌል ምዕራፍ 18 ላይ ይላል፣ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ካለ በኋላ ምንድን ነው ያለ? መላእክቶቻቸው የአባቴን ፊት ያያሉና ይላል። መላእክቶቻቸው ያለው ምኑን ነው ስትሉ እኔ አንድን ሰው ስጠላው፣ እኔ ይደንቀኛል። የራሴ ጠባቂ መልአክ አለኝ፣ የዚያ ሰው ጠባቂ መልአክ አለ። አሁን እኔ ያንን ሰው ስገፋውና ስጣላው የዚያ ጠባቂ መልአክ ብቻ ሳይሆን የሚከሰኝ የራሴ ጠባቂ መልአክ ከዚያ ጠባቂ መልአክ ጋር አብሮ ይከሰል። ይህን ሰውዬ ምክንያቱም መላእክት የፍቅር ጠባቂዎች ስለሆኑ ይህ ሰውዬ ያንን ሰው የባልንጀራዬን እንዲጠብቀው ያዘዝከውን ያን ሰው ስለገፋው ቅሰፈው ብሎ የእኛ ጠባቂ ሂዶ ከምንጠላው ሰው ጋር ሆኖ ይከሰናል። ከዚያ በኋላ ይህንን ሰው ከምታስጠብቀኝ አውሬ ብጠብቅ ይሻለኝ ነበረ፣ ቅሰፍልኝ፣ እድሜውን አሳጥረው ይለዋል። እንስሳትን ብጠብቅ ይሻለኛል፣ ወንዙን ብጠብቅ ይሻለኝ፣ እድሜውን አሳጥረው ይላል በእውነቱ ማለት። ስለዚህ ንስሐ ካልገባን፣ ካልተዘጋጀን፣ ፍቅር ከሌለን፣ የማንታረቅ ከሆነ መላእክት ይጠሉናል። ከመላእክት ጋር የተጣላ ሰው ደግሞ ቅድም ባሕራንን መምህሩ ስለተረኩላችሁ ስላስተማሩ ወደ እሱ አልገባም። የጠፋውን ሰውዬ መጠቆም ፈልጌ ነው። ሶበ ትሬእዮሙ ለጠቢባን ይመውቱ ወከማሁ ይትሐጐሉ አብዳን እለ አልቦሙ ልብ ተብሎ ጠዋት በምስባክ የተሰበከልን እንደዚህ ልብ የሌላቸው ሰዎች ይጠፉ። የባሕራንን መዳን እንዳየነው ደግሞ የዚያን ሰው ጥፋት የምናየው ከመልአክ ጋር ተከራክሮ መዳን የለም። ስለዚህ እንታረቅ፣ መከፋፈል እንተው፣ ሰሞኑን እንታረቅ። እንዲሆን እንደሆነ ንስሐ እንግባ። በሶስቱ መላእክት ይመጣሉ። ያ የሆነ እንደሆነ ደግሞ መላእክት ደግሞ አንድ መልአክ ብቻውን የእስራኤልን ጠላት አስጥሞ 60,000 አጋር ከነዓን መርቶ ያደረሰ አንድ መልአክ ነው፣ ቅዱስ ሚካኤል ነው። እግዚአብሔርም ለመላእክት ለእስራኤል ምንድን ያላቸው? መልአኬን እልካለሁ እንዳታሳዝኑት ተጠንቀቁ ነው። መልአኬን እልካለሁ፣ ሚካኤልን እልከዋለሁ፣ እንዳታሳዝኑት ተጠንቀቁ። የሚመራችሁን መልአክ ካልተጣላችሁት ረክሳችሁ የማታድሩ ረክሳችሁ የማትውሉ ከሆናችሁ መልአክ ከእናንተ ጋር ይሆናል፣ በሳይል ይታደጋችኋል ብሏል። የቅዱስ ሚካኤል አምላክ ሁላችንንም ይታደገን። አጭር የሆኑ አንድ ሶስት ነጥቦችን ተናግሬ ልጠቅልል ትምህርት። አላችሁ አላችሁ? እግዚአብሔር ከሁላችን ጋር ይሁን። ከመላእክት ጋር ግን ከታረቅን ግን ደግሞ ቸርነት ይደረግልናል። አይዟችሁ፣ ማወቅ የሚገባችሁ እንደው ስለ ቅዱስ ሚካኤል አንድ ነጥብ ብቻ ልናገር። ቤተ ክርስቲያን ውስጥ ብዙ መላእክት አሉ፣ ግን ከእነዚያ ውስጥ ዘጠኝ ልንገራችሁ። አንዱ ደጀ ሰላም ላይ ይሆናል። ውይ ይቅርታ፣ ሁለቱ ደጀ ሰላም። እስኪ ደጀ ሰላም በሉ። ሁለቱ ደጀ ሰላም፣ ሁለቱ በዝንቦ። ዝንቦ ታውቃላችሁ? አየድሮ ቋንቋ ዝንቦ ማለት ታዛ በቃ እሺ፣ በረንዳ በዚያ ይሆናሉ። ሁለት ስንቱ መጡ? አራት። ሁለቱ ከቅኔ ማኅሌት ስንት መጡ? ሁለቱ ከቅድስት ስንት መጡ? አንድ ከመቅደስ ስንት ይመጣል? ዘጠኝ። አሁን እንዲሆኑና ይጠብቃሉ። ይሄ በየቀኑ ሌሎች መላእክት ይመጣሉ። እነዚህ ስራ ተሰጥቷቸው ቤተክርስቲያንን የሚጠብቁ ናቸው። መላእክት ቤተክርስቲያንን የሚጠብቁ መላእክት አሉና ይላል። ተመልከቱ፣ ዲያቆኑ ቅዳሴ ላይ ማለት ማንም እዚህ ውስጥ በክፋት እንዳይቆም ተጠንቀቁ ይላል። ቤተክርስቲያን የሚጠብቁ መላእክት አሉና አእምሩ ኀበ ዘትቀውሙ፣ የቆማችሁበትን ቦታ አስተውሉ ይላል። ሀገር ሲበደል፣ ፍርድ ሲጓደል ደጀ ሰላም ላይ ያሉት ሁለቱ መላእክት ዝንቦ ላሉት ኧረ ሀገር ጠፋ ብለው ይከሳሉ። ሁለቱ ደግሞ ምን ያደርጋሉ? ቅኔ ማኅሌት ላሉት ይናገራሉ። ቅኔ ማኅሌት ያሉት ቅድስት ላሉት ይናገራሉ። ቅድስት ላሉት መቅደስ ላይ አንድ መልአክ አለ፣ ለእሱ ይነግሩታል። እሱ ለቅዱስ ሚካኤል ይናገራል። ቅዱስ ሚካኤልም ለእግዚአብሔር ይናገራል። እግዚአብሔር ምን ይለዋል? ተመልከቱ። ይችን አገር መቅሰፍት አውርድባት ብሎ መቅሰፍት ለቅዱስ ሚካኤል ይሰጠዋል። ይህንን ሰይጣን የመስማት መብት አለው። ሰይጣን መዓት የመስማት መብት ተሰጥቶታል፣ ምሕረት አልተሰጠውም። ኋላ ቅዱስ ሚካኤል በጎን ይገባና ቸር ስለሆነ ለሳሩ ሁሉ ነው የሚጸለየው ቅዱስ ሚካኤል። ሚካኤል ማለት በራሱ ትርጉሙ ሩህሩህ ማለት ነው። አንዱ ትርጉሙ፣ አንዱ መኑ ከመ እግዚአብሔር አምላክነ ማለት ነው። አንዱ እጹብ ነገር ማለት ነው። አንዱ ሩህሩህ ማለት ነው። እና ሳሩ እንኳን ያለ ጊዜው እንዳይቆነጠስ ይጸልያል። መሐሮሙ እግዚኦ ወተሣሃሎሙ ይላል። ሊቃውንቱ በ10ቱ አርባዕቱ ትንብልና ቀን ሲተረጉሙ በ12ቱ ልመና ይቅርታን አስታርቀን የሚለውን አቤቱ ይቅር በላቸው የሚለው የግዕዙ ፊደል ሲቆጠር 14 ነው። በ14ቱ ልመና ይቅርታን አሰጠኛል። ኋላ እግዚአብሔርን መሐር ተዘከር፣ ፍጥረትህን አታጥፋው፣ የሞትህላቸውን ሕዝብህን አታጥፋቸው ብሎ ይለምናል። እግዚአብሔር ደግሞ ምን ይለዋል? ተመልከቱ። ምሕረት ስጥ ብሎ ምሕረት ለቅዱስ ሚካኤል እጅ ይሰጠዋል። እግዚአብሔር ለምድር የሚሰጣት ምሕረት ሁሉ የሚወርደው በቅዱስ ሚካኤል እጅ ነው። እግዚአብሔር ለምድር የሚሰጣት ቸርነት ሁሉ ማለት። ወሚካኤል ሊቀ መላእክት አሐዱ እመላእክት ቅዱሳን እስመ በዲበ ሠናይቱ ለሰብእ ተአዛዚ። መጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ ቅዱስ ሚካኤል እግዚአብሔር ለሰው ልጅ በሚያደርገው መልካም ስራ ላይ ሁሉ የቅዱስ ሚካኤል እጅ አለበት። እግዚአብሔር ለሰው በሚያደርገው መልካም ነገር ሁሉ። እዚህ በኋላ ቅዱስ ሚካኤል አምጥቶ መቅደስ ላለው መልአክ ይሰጠዋል። አያችሁ፣ ቸርነት በመቅደስ ይመጣል። በመቅደስ ያለው ለቅድስት፣ ቅድስት ላለው ለቅኔ ማኅሌት፣ ቅኔ ማኅሌት ላለው ለዝንሞው፣ ዝንሞው ለደጀ ሰላም፣ የደጀ ሰላም ምሕረት ለሀገር ይተርፋል። እግዚአብሔር በቅዱስ ሚካኤል እጅ ምሕረትን ይላክልን፣ ምሕረትን ይላክልን። እንድንማር ሆነንም ለመገኘት ያብቃን። ስለዚህ ሌላው አሁን ቅድም ያልኳችሁ ነጥቦች ለመናገር መንፈስን አታጥፉ። እስኪ በሉ፣ መንፈስን ምን አትበሉ? አንደኛው ነፍሳችሁን አታጥፉ ነው። ቅድም ነግሬያችኋለሁ፣ ወደ እሱ አልገባም። መንፈስ የተባለ አንዱ ነፍስ ነው። ነፍሳችሁን የሚጎዳ ስራ አትስሩባት ነው። የእግዚአብሔር ሀገሩ ልብ ነው። እስኪ በሞት ይበሉ አንድ ጊዜ። የእግዚአብሔር ሀገሩ ወዴት ነው? እናንተ የሚመስላችሁ የእግዚአብሔር ሀገሩ ገዳም ብቻ ነው የሚመስላችሁ አይደል? እስቲ 3 ቀን አንድ ገዳም ደርሼ ልምጣና እንዲሁ እረፍት ባገኝ መልካም ነው። ይህ ጥሩ ነው፣ ታርፋላችሁ። ቁም ነገሩ ግን የመጀመሪያው እግዚአብሔር ሀገሩ ልብ ነው። ዘሰማይ ወምድር ዘኢያገምሮ ልብሰ ይላል። ተመልከቱ። ዘዕቁብ በንጽሕ ይኩን ማኅደሮ። ሰማይና ምድር የማይችለውን እግዚአብሔር በንጽህና የተጠበቀ ልብ ሀገሩ ይሆነዋል። ለንጹህ እግዚአብሔር ሀገሩ ልብ ነው። ልቡን ከቂም ያነጻ ሰው የእግዚአብሔር ሀገር ይሆናል። ስለዚህ ነፍሳችሁን አትበድሏት። ነፍስ የምትፈልገው መዘመር ነው። አትዝፈንባት፣ አትውጋት እባክህን። ሕሊናችሁ እኮ እረፍት የሌለው፣ ስልክ ደውላችሁ አታርፉ። እንደው ሰሞኑን ተጨናንቄያለሁ ምን ላድርግ ብላችሁ ስልክ ደውላችሁ አታርፉ። የምታርፉት ነፍሳችሁን ባለመበደል። ነፍሳችሁን አትበድሏት። እየዘፈናችሁ እየሰከራችሁ ለምን የምትበድሏት? ስለ ሰው ክፋት እያወራን ተንኮለኞች እየሆን ለምን እንበድለዋለን? ነፍሳችሁን በገዛ እጃችሁ አታጥፏት። ነፍሰ ገዳይ ማለት የገዛ ነፍሱን የሚገል ሰው ነው። ጸልይልኝ እያለች ተኝታ ታድራለች። ጹምልኝ እያለች እየበላ አትበድላት እባክህን። ነፍሳችን ከመበደል ይሰውረን። መንፈስን አታጥፉ። ነፍሳችንን ስለገደልናት ስጋችንን የሚገሉት በዙ፣ እየገደሉንም ነው። ስጋችሁን የሚገሉትን አትፍሩ ብሎ ነበር ጌታ። አዎ፣ ነፍሳችን ጤና ብትሆን አንፈራም ነበር። ግን ነፍሳችን ጤንነት ስለሌላት ስጋችንን የሚገሉትን እንፈራለን። ስጋችን የሚገሉት የሚርቁት ከገደሉንም ሞታችን የሚጠቅመን ነፍስ በጤንነቷ ይኖረች እንደሆነ ነው። ይህን ያደረገ ነው ነፍሱን ያላጠፋ ይባላል። በመጨረሻ ሁለቱ የቀሩኝ፣ አንደኛው መምህሩን አታጥፉ ነው። እስኪ መምህርን አታጥፉ በሉ። መምህር መንፈስ ይባላል። መምህር መንፈስ ይባላል። መምህርን አታጥፉ ምን ማለት ነው? አሁን በዚህ ዘመን ዘመን ሊጠፋ ሲል አንዱ ምልክቱ መምህር መብዛት ነው። መምህር በቃ ይበዛል። አሁን አደራችሁ በሞቴ እንዳትቀየሙ። ሰንበት ተማሪ ራሱን የቻለ መምህር ነው። ምን ማለት መሰላችሁ? አዎ መምህር ሁኑ፣ ጥሩ ነው፣ ደስ ይለኛል። ሁኑ። ግን መምህር ልሁን እንዲያው በቃ መምህር ሁሉም መጽሐፍ ቅዱስን ያነብና መጽሐፍ ቅዱስ ላይ ግን እንዲህ ይላል። ደግሞ በጣም አንድ የሚያሳዝነኝ ነገር ልንገራችሁ። ቆይ እገሌ እንደዚህ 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 የሚያደርጉ ሰዎች ስህተት ናቸው ተብሎ ከቤተ ክርስቲያን መምህራን ሲነገር፣ ያኛው ደግሞ የለም እንደዚህ እንደዚህ ነው ብሎ ሲነገር ማንን እንመን ይላል ህዝቡ ማለት ነው። መጀመሪያ መምህሮቻችሁን ለዩ። መምህር ለዩና መምህራንን አታጥፉ። መምህር ማለት ቤተ ክርስቲያን ሰፍራ ቆጥራ የሰጠችው ሰው ነው። መጽሐፍ ቅዱስ አንግቶ ክላሽ ተሸክማ የሄደች አህያ ሁሉ ወታደር ትባላለች? አትባልም። እንዴት ትባላለች? አተኳኮስን የሚያውቀው የሰለጠነው ባለሙያ ነው ወታደር የሚባለው። መጽሐፍ ቅዱስ የተሸከመ ሁሉ መምህር እንዴት ይባላል? እንዴትስ እነሱ ቤተክርስቲያን ያምኑባታል? እንዴት ስራ ሰሪ ይበዛል? አንዱ እንዲህ ነው። እኛ ዘመኑን አትመኑ፣ ይሄ ዘመን ይሄ ዘመን አትበሉ፣ ይሄ ዘመን በዚህ ቀጥሎ እንዲህ ይሆናል የሚል አትመኑ፣ ተረጋግታችሁ እግዚአብሔርን አምልኩ ስንል ያኛው ይመጣና ደግሞ የለም በግንቦት ባህር ዳር እንትን እንትን ተጠንቀቁ ይላል፣ ብድግ ብሎ ማለት ነው። ማንን እንመን ይላል። መምህራንን አታምኑም እንዴ? መምህራንን እመኑ። መጀመሪያ በቤተ ክርስቲያን መምህራን ማን ናቸው? እንዲህ ይላል ቅዱስ ዮሐንስ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ኢትእመንዋ ለኵላ መንፈስ አላ አመክርዋ ለመንፈስ ለእመ እምኀበ እግዚአብሔር ይእቲ። መንፈስን ሁሉ አትመኗት ማለት መምህርን ሁሉ አትመኑ። መምህርን ሁሉ አትመኑት፣ መምህሪቱ ከእግዚአብሔር እንደሆነች መርምሯት እንጂ። መንፈስ ነው የሚለው። መንፈሱ ከእግዚአብሔር እንደሆነ ማለት ይህ ሰው ከእግዚአብሔር ነው ወይ ብላችሁ መምህር ምን ማለት ነው?
የእግዚአብሔር የሆነ መምህር ምልክቱ ምንድን ነው ይላል? ክርስቶስ በሥጋ እንደመጣ የሚያምን ሰው እሱ የእግዚአብሔር ሰው ነው። ክርስቶስ ሰው ባል የማይል ማን አለ? ምን ማለት ነው? ክርስቶስን በኑሮ በትምህርትና በሕግ የሚመስለው ነው። ኑሮውን የሚመስል የክርስቶስ በተለይ ምልክቶች አሉት ራሱ የዋህነት፣ ትሕትና፣ ፍቅርና ትዕግስት የሚባሉ እነዚህን የተከተላቸው ትምህርት ያለው ሊሆን ይገባዋል። ያ ባይሆን ደግሞ ምን መሆን አለበት? ሃይማኖቱ የቀና መሆን አለበት። የተማረ መሆን አለበት። ክርስቶስ ትምህርት ቤት ውሏል እኮ እሱ እንኳን ዘመሃሮ ለአብርሃም ነገር ልሳነ ዕብራይስጢ ልህቀ እንዘ ይትሜሃር ልሳነ ዕብራይስጢ፣ ለአብርሃም የዕብራይስጥን ቋንቋ የገለጠ አምላክ አበ እመ እያለ ፊደል ቆጥሮ ነው ያደገ። የተማረ ሰው መሆን አለበት። ቤተ ክርስቲያን የላከችው መሆን አለበት። ከቅዱስ ሲኖዶስ ከጠቅላይ ቤተ ክህነት በሀገረ ስብከት ተመድቦ ስራ የተሰጠው ሰው መሆን አለበት። እንዲሁ ማንም ሊነዳን አይገባም። መምህራንን ለማወቅ ያብቃል። እንዲሁ ከማኅበረ ሥላሴ ጥጆች ብሰን ቁጭ እንበል። የማኅበረ ሥላሴ ጥጆች አሉ፣ ሁልጊዜ የምናገራቸው እዚህ ማኅበረ ሥላሴ የሚባል ገዳም አለና ጥጆቹ እኔ እንኳን እዚህ አልኖርኩም፣ በታሪክ የሰማሁት ነው። ጥጆቹ ሲጨበጨብላቸው ነው የሚጠቡ። ወደ 4000 ላሞች አሉ። ሲጨበጨብላቸው ይጠባሉ። እረኞቹ ይበቃቸዋል ብለው ሲያስቡ እኔ የሚገርመኝ 4000 ጥጃ ተለቆ ካለ እናቱ ጡት ሌላ ይጠባል። 4000 ላም ለይቶ መጥባት እንዴት ከባድ ነው! እና ለእነዚያ ጥጆች ያለ አይምሮ ጠፍቶን እኛ ያገኘነውን ጡት ሁሉ መጥባት፣ እዚያ በኋላ መሞት ወይ ልጅ አይሉን ወይ ዝንጀሮ አይሉን ልክና መልክ የሌለን ሆነን እየጠፋን ካለ ነው የእናታችን ያልሆነውን ጡት ስለምንጠባ እኮ ነው። ሂደው ጠቡ። በቃችሁ ሲላቸው ደግሞ ሲያጨበጭብላቸው ይተዋሉ ጥጆቹ። በቃ ስንላችሁ ተውት፣ ቀጥሉ ስንላችሁ ቀጥሉ። የቤተ ክርስቲያንን መምህራንን አታጥፉ። መምህር ከመግፋት ይሰውረን እግዚአብሔር። ከቃሉ ጋር ናችሁ። የመጨረሻ ትርጓሜን አታጥፉ። መንፈስ ማለት ትርጓሜ ማለት ነው። እስኪ በሉ መንፈስ በሉ። ምን ማለት ነው? ትርጓሜ ማለት ትርጓሜ ነው መንፈስ ማለት። እንዲህ ይላል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እንዲህ ብሎ ይናገራል። እስመ ንባብ ይቀትል ወመንፈስ ያሐዩ ይላል። ንባብ ይገላል፣ መንፈስ ያድናል ይላል። በሉ በሞት ያን ጊዜ ንባብ ይገላል በሉ፣ መንፈስ ያድናል። ንባብ ይገላል፣ መንፈስ ያድናል። ጨምር ጨምሩ። ንባብ ይገላል፣ መንፈስ ምን ይላል? በዚህ አንቀጽ መንፈስ የተባለ ምንድን ነው? ትርጓሜ በሉ፣ ትርጓሜ በሉ። የሀገራችን እንኳን መጽሐፍ ቅዱሱ አማርኛው እንኳን ትርጉም አለ። እስኪ አንድ ጊዜ አልሙት በሉ። ስንት ትርጉም አለ? እኔው ልናገረው እናንተን እየሰማሁ ጊዜ ከሚያልቅብኝ። አልሙት ልማቱን አልሙት ይሆናል። ሁለተኛ ደግሞ አልሙት አጥፉት ተብሎ የሚተረጎም መብራቱን አልማው ካለ የገጠር ገበሬ አጥፋው ማለት ነው። ስለዚህ አልሙት ሲል አጥፉት ተብሎ የሚተረጎማል ማለት ነው። ከዚያ በኋላ ምን ይሆናል ደግሞ? ዱቄቱን አልሙት ይሆናል ደግሞ አድቅቁት ተብሎ ሲተረጎም ማለት ነው። ከዚያ ዓላማውን አልሙት ይሆናል ደግሞ። አንደኛው ትርጉሙ ደግሞ ቅድም መምህሩ የጠቀሱት ደግሞ እኔ ሞት አልሙት ይሆናል። አልሙት አይ የኢትዮጵያ እኮ ገበሬው ሁሉ መጽሐፍ ቅዱሳዊ ነው። ጠንቅቆ የሚናገር ነው። ውጣልኝ እንኳን አይልም። አለዝቦ ባትክን አሳየኝ ነው። ባትክን አሳየኝ ሲል እግር ተገልጦ አይደለም የሚሰጠው፣ ውጣልኝ ማለት ነው። ጠባይን አሳምረ መውጣት ማለት ነው። ስለዚህ ሁሉም ነገር መስመር ይዞ የሚነገር ነው። ሁሉም ነገር ልክ አለ። ልክ ይኖራችሁ። አሁን ሳቃችሁም ልክ ይኖረው ጊዜ እንዳትጨርሱ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ትርጓሜ ያስፈልገዋል። ለምሳሌ አንድ ነገር ልንገራችሁ። እጅ ብታሰናክልህ እስኪ በሉ ምን አድርጋል? እስኪ ከእናንተ መካከል እጁ አሰናክሎት የሚያውቅ እጁን ያውጣ። እሺ ዛሬ ትቆረጡ ወይስ ምን ይሻላል? ይኸውላችሁ ይኸው ትርጓሜ ያስፈልገዋል እንጂ አሁን እንግዲህ አሁን የሁሉ ሰው በእጁ ያልሰረቀ ሊኖር ነው። እዚህ ውስጥ ያልሰረቀና እንግዲህ አሁን ማጭዳን እንቁረጣችሁ ይተረጎማል። እጅ ብታሰናክል ማለት እጅን ቁረጠው ማለት ካልሆነ መጽሐፍ ቅዱስ የሚተረጎም ነው። ምን ማለት ነው ታዲያ? እጅ የኃጢአት ምክንያት ከሆነ እምቢ በለው፣ አልሰጥም ካልክ እምቢ ብለህ ስጥበት። እግርህን ቁረጠው ብታሰናክል ማለት ኧረ ደክሞኛል ልቀመጥ ሲል እየጠለቀ እምቢ ብለህ ቆምበት ነው እንጂ እኮ አልጠጣል ነው። ዓይንህን ብታሰናክል አውጥተህ ጣላት ማለት ምን ማለት ነው ታዲያ? ዓይንህን እንደው በወስፌ እንደው ወዝ አውጥተህ ጣለው ነው እንዴ? ምን ማለት ነው ታዲያ? ዓይንህ ልተኛ ቢልህ እምቢ ብለህ ጸልይበት እኮ ነው። ፈቃዱን ቁረጠው እና መጽሐፍ ቅዱስ ይተረጎማል። አይ እኛም እኮ አንብበን መንፈስ ቅዱስን ይገልጽልናል ይሏቸዋል። ደግሞ ለዚህ አንብበን መንፈስ ቅዱስ ይገልጽልናል ከተባለ ክርስቶስ መጽሐፍ አሳትሞ መሄድ ጠፍቶት ነው 3 ዓመት ሲተረጉም የከረመ? ለሐዋርያት ሲያስተምር የኖረ? ሐዋርያት መጽሐፍ እየጻፉ እያደሉ በዓለም መላክ አቅቷቸው ነው? በመምህራን የሚተረጎም ነው። ስለዚህ ምን ያደርጋሉ? ከቤተ ክርስቲያን ውጭ የሆኑ ሰዎች አንተ ይህንን የተማርከው የታወቅከው እንዳይሏቸው አስቀድመው ይላሉ። የቤተ ክርስቲያንን ትርጓሜ ተረት ተረት ነው ይላል። ተረት ተረት ነው። ወንጌል ስበክ ይላል። ወንጌል እሺ፣ እሱ ትናንትና እንትና የሚባል ሆቴል ስበላ ጨው በዝቶበት ነበረ ብሎ ሲያወራ ወንጌል ይሆናል። እኛ ዮሐንስ አፈወርቅ ቄርሎስ ብለን ስንጠቅስ ተረት ይሆናል። ህዝቡ ሞኝ ስለሆነ ይሰማል። ምን ይደረግ፣ ምን ይደረግ? ሰው ሲያገኝ ሞኝ ሳይሰጥ ሲያገኝ አታሎ ነግዶ የማያልፋልን። ስለዚህ ሁላችንም የትርጓሜ ሰዎች እንሁን፣ ከቤተ ክርስቲያን መዋልን እንልመድ። እንዲያውም ቅዱስ ጳውሎስ ርቱዕ ትትዐገሡነ፣ ቅዱስ ጳውሎስ እናንተ ተው እንጂ ቆይ መምህሮቻችን ይምጡ በሉ። የመጨረሻ ቃል እስኪ በሉ፣ ቆይ በሉ፣ መምህሮቻችን ይምጡ፣ ልትታገሱን ይገባል አለ ቅዱስ ጳውሎስ። የቆሮንቶስ ሰዎች ሲፋጁበት አስተምሯቸው ሂዶ ሐሰተኛ ገብቶ በትርጓሜ ሲበጠብጣቸው እንዴ ቆይ መምህራችን ይምጣ አትሉም እንዴ? ብንዘገይስ እስከምንመጣ አትጠብቁንም እንዴ ነው ያላቸው ቅዱስ ጳውሎስ። ቆዩ እንጂ ቆይ ጳውሎስ ይነገር፣ ቆይ ቄርሎስ ይጠቀስ፣ ለይምጻእኬ ብፁዕ ጳውሎስ ማእከሌነ ይላል ቅዱስ ቄርሎስ ሲተረጉም። ንስጥሮስን ሲረታው እንዲህ የምትል ከሆነ እስቲ መምህራችን ጳውሎስ መጥቶ ይመስክር ይለዋል። ምስክር ሳታቆሙ ለምን ትረታላችሁ? ሳታስተረጉሙ ተርጓሚ ሳይጠፋ መምህር ሳይጠፋ ለምን እንጠፋለን? ስለዚህ ወገኖቼ አስተርጉመን እንድንድን፣ ከመላእክት ታርቀን እንድንድን፣ ከመንፈስ ቅዱስ ታርቀን እንድንድን፣ ነፍስና ስጋችን አስታርቀን እንድንድን አምላከ ቅዱሳን ይርዳን። ወስብሐት ለእግዚአብሔር።